ዘይነብ ስሚ፣ ሲዲው አለኝ። ጨዋታሽን አውቄብሻለሁ። አርዳና ኤፍሱን እንዲፋቱ በዚህ ነገር እንዳሳመንሻቸው አውቃለሁ።
ለምንድን ነው ሲዲውን የወሰድከው? ለኤፍሱን ልትሰጣት ነው? ለዚህ ብለህ ነው?
መጀመሪያ ዓላማዬ ለዛ ነበር። ሲዲውን ለእሷ ሰጥቼ ልታደጋት ፈልጌ ነበር። ግን ከዛ ሳስበው ኤፍሱን አርዳን የምትወደውን ያህል እኔ ልትወደኝ አትችልም። ከእሷ ጋር አብሬ ለመሆን የማይቻል ነገር ነው። ስለዚህ ሁሉ ነገር እንዳንቺ እቅድ ይቀጥላል። ሲዲው ቤቴ ነው እና አባዝቼዋለሁ፣ ግን ድብቅ ቦታ ነው ያስቀመጥኩት።
የእኔ ቤት ነህ። ምን አለበት አፍ በኖረህና ጋንመንት እዚህ ምን እንዳሳለፈች ብትነግራቸው። ግንበኞቹ ይህን ቤት ሲገነቡ ሁሌ ቆሜ አያቸው ነበር። የተገነባኸውም በራሴው ገንዘብ ነው። መናገር ብትችልና እያንዳንዱን ነገር ብትነግራቸው ደስ ባለኝ። የሌላ ሰው ንብረት እንድትሆን አልፈቅድም። የሌላ ሰውም አትሆንም። ከእኔ ውጭ ማንም ሰው እንዲኖር አልፈቅድም። ይሄ ቤት የኔ ነው። ማንም ሊነጥቀኝ አይችልም። እዚህ ሆኜ ለብዙ ጊዜያት አልቅሻለሁ። ለብዙ ዓመታትም ጠብቀኸኛል። አሁን ግን በቃ ተለያየን። ቤቴ፣ አንተ እኮ እንደ ቤተሰቤ ነበርክ፣ መጠለያዬና ሁሉም ነገሬ ነበርክ። መልሶ ያገናኘናል። ፈጣሪ መልሶ ያገናኘናል። አዎ ያገናኘናል። በቅርቡ እንገናኛለን። ፈጣሪ ያውቃል፣ ፈጣሪ ያውቃል። ተስፋ አልቆርጥም። እንገናኛለን።
አሁን ምን ላደርግ ነው? ኤፍሱን ሲዲው እንደሌለኝ ታውቃለች። ታዲያ ምን ልናደርግ ነው? ምን እያሰብክ ነው?
ምንም አልተቀየረም እህቴ። በጣም ቀላል ነው። እሺ፣ ሲዲው አንቺ ጋር እንደሌለ ሲያስቡ በድጋሚ ቪዲዮን ታሳያቸዋለሽ። ያ ማለት ደግሞ እቅድሽ በትግበራ ይቀጥላል ማለት ነው እና እንደ እቅዳችን እስከ መጨረሻው ይለያያሉ። በዚህ መሰረት ደግሞ ቀጥታ አንቺም አርዳን ታገቢዋለሽ፣ እኔም እንደፈለግኩት ከኤፍሱን ጋር እድል ይኖረኛል ማለት ነው።
ቮልካን፣ ቮልካን ቁም!
አትሩጥ አንዴ።
እዚህ ደግሞ ምን ተፈጥሮ ነው? ፈጣሪ ሆይ፣ እናንተ የተረገማችሁ ምን እያደረጋችሁ ነው?
ልቀቀኝ ሰውዬ፣ አለበለዚያ ሁለታችንም እዚህ እንሞታለን።
ልቀቀኝ! ልቀቀኝ!
ልቀቀኝ አልኩህ፣ ልቀቀኝ። ሂድ ውጣ ከዚህ።
ልቀቀኝ! እኔ ችግር የለብኝም። በዚህ መልኩ ነው ኤፍሱንን የምትረዳት? አንተ አስመሳይ!
አሳልፈኝ አልኩህ።
እሳት እሳት እሳት!
ኧረ ቤቱ እየተቃጠለ ነው።
የጋርመንት ቤት እየተቃጠለ እኮ ነው።
ኧረ የሰው ያለ፣ የሰው ያለ፣ ኧረ ቶሎ በሉ ድረሱልን፣
ኧረ እሳት አደጋ ጥሩ እባካችሁ! የሰው ያለ ኧረ እየነደደ ነው።
ኧረ ድረሱላቸው እባካችሁ።
ኧረ ጉድ! እንዴ ምንድን ነው እሱ? ኧረ እኛም አላወቅንም፣ እየነደደ ነው።
አምላኬ!
ወይ ጉድ!
ጋንመንት! ጋንመንት! ጋንመንት!
ሰው ሳይኖር አይቀርም። በእውነት አዎ፣ የሆነ ድምፅ ይሰማል።
ወዴትም አትሄድም፣ እገልሃለሁ። አንተ ምስጥ ነህ፣ እስስት።
ና ወደዚህ፣ ና ወደዚህ፣ ና።
ወዴት እየሄድክ ነው? አንተ ምስጥ እስስት ነህ። ከዚህ በሕይወት አልለቅህም። ትሰማኛለህ? አንተ እስስት፣ ያንተና የዘይነብን ዕቅድ በሙሉ አበላሸዋለሁ።
ጋንመንት!
ቮልካን ወንድሜ፣
ቮልካን! ቮልካን!
ቮልካን ወንድሜ ምንድን ነው?
ቮልካን ደህና ነህ ልጄ?
እዛ ውስጥ ምን እያደረግክ ነበር?
ስማ፣ ውስጥ ሌላ ሰው አለ እንዴ?
እኔ ደህና ነኝ። ኦርኩን ውስጥ ነው፣ እሱን እርዱት።
ኦርኩን ምን ቆማችሁ ታያላችሁ? ግቡና ሰውየውን አትርፉት እንጂ። ሂዱ፣ ግቡ።
ተንፍስ ወንድሜ። አባዬ
አገኛችሁት?
ቮልካን፣ ቮልካን ቁም!
ምን አይነት አጋጣሚ ነው!
ቮልካን፣ ቮልካን አቁም!
በጣም
ቮልካን አንዴ ቁም፣ አንዴ ቁም! ቮልካን የማይሆን ነገር እንዳታደርግ። ሲዲው ለእኔ ስጠኝ።
አልሰጥሽም ዘይነብ፣ ዘይነብ፣
ቮልካን እባክህ።
ይህንን ዛሬ ጨርሰዋለሁ። እሺ?
ቮልካን፣ ቮልካን የማይሆን ነገር እንዳታደርግ። ሲዲው ለእኔ ስጠኝ።
አይሆንም ዘይነብ፣ አትንኪም። በቃ ዘይነብ ልቀቂኝ።
ቮልካን ስጠኝ አልኩ።
ዘይነብ እረፊ።
ቮልካን ለእኔ ስጠኝ፣ ስጠኝ። ቮልካን ስጠኝ ብዬሃለሁ።
ልቀቂኝ፣ ልቀቂኝ።
ቮልካን።
ይበቃሻል እንግዲህ በቃሽ። ዘይነብ።
እንደዚህ መቀጠል አልችልም አርድሽ። በድጋሚ ያንን ስቃይ ለማየት አልፈልግም። መቼም የማያበቃ ድራማ ውስጥ ነው ያለነው። ህይወታችን ለብዙ ዓመታት የቆየ ማብቂያ የሌለው ተከታታይ ድራማ ነው የሆነብኝ። አበቃ ስንለው የሚያስቀጥል ነገር አናጣም። አሁንስ ይበቃል፣ ይበቃል፣ ሰለቸኝ። እዚህ ላይ እንዲያበቃ እፈልጋለሁ።
ልክ ነሽ ውዴ። እኔም ተመሳሳይ ነገር በድጋሚ ከገጠመኝ የማብድ ይመስለኛል። ግን አሁን ምን ልናደርግ ነው?
እውይ አፍህን ብልት ባደርገው የኔ ውድ ጣፋጭ እኮ ነህ። ብሩህ ተስፋ ይኑርህ እሺ። አንተ ሁሌም ከኔ ጋር ስትሆን እንደዚህ ቀና ሁን እሺ። የዛኔ ሁሉንም መፍታት እንችላለን። እኔ እናንተ ምርጥ ጥንዶች ነን። ሁሉንም ነገር እንወጣዋለን። ደግሞ ምናልባት ይቺ ዘይነብ ሲዲው ጠፍቶባት ይሆናል፣ ሊሆን ይችላል። ምናልባትም ተሰብሮባት ይሆናል። ይቺ ደነዝ እንደሆነች ታውቃለህ አይደለ? ሲዲው ላይ ብዙ ሊሆኑ የሚችሉ ነገሮች አሉ።
ምናልባት አዎ። ግን ምንም ይሁን ሲዲውን ፈልገን ማጥፋት አለብን። አለበለዚያ ሰላም አይኖረኝም። አቤት እማዬ።
ደህና ነህ ልጄ?
ደህና ነኝ እማዬ። ምን ተፈጠረ? ድምፅሽ ጥሩ አይደለም።
አርዳ ቤታችን በር ላይ አስክሬን አስቀምጠዋል።
የምን አስክሬን ነው የምታወራው? የማን ነው እማዬ?
እባክህ በአስቸኳይ ወደ ቤት ና።
እሺ እሺ፣ መጣሁኝ እማዬ።
ምን ተፈጠረ?
ውዴ በአስቸኳይ መሄድ አለብኝ።
ለምን? ምንድን ነው? ምን ተፈጥሮ ነው?
በድጋሚ ቤታችን ግቢ ውስጥ አስክሬን አገኙ።
ምን? እንዴት ሆኖ? የምን አስክሬን ነው ደግሞ?
አላውቅም። ሄጄ ላጣራ፣ ከዛ አሳውቅሻለሁ።
ወንድሜ ኦርኩን፣ የኔ ወንድም፣ የኔ ውድ ወንድሜ፣ እንዴት ሊሆን ቻለ? እንዴት ሊሆን ቻለ? ወንድሜ ምግብ እንኳን እኮ አልበላክም። የኔ ወንድም እባክህ ተው፣ ተነስ ወንድሜ። ማን ነው እንደዚህ ያደረገ? ወንድሜ ማን ነው እንደዚህ ያደረገ? ማን ነው እንደዚህ ያደረገ? ወንድሜ ማን ነው እንደዚህ ያደረገ? ማን ነው እንደዚህ ያበቃ? ማን ነው?
ጋንመት፣ አንቺ ነሽ ይሄን ያረግሽው? አንቺ ነሽ ጋንመት? ስሚኝ፣ እየቀለድኩ አይደለም፣ እውነቴን ነው። ይህንን አንቺ ነሽ ያደረግሽው እህቴ። አንቺ ትመስኛለሽ ያደረግሽው። አንቺ እንዳደረግሽውን በጣም እርግጠኛ ነኝ። ንገሪኝ።
እኔ ነኝ። ይሄ ቤቴ ነው። እኔ ነኝ ያደረግኩት። እኔ ነኝ። ይሄንን ነው ማወቅ የፈለግሽው? እኔ ነኝ።
እንዴት እንደዚህ ያለ ነገር ታደርጊያለሽ እህቴ? እስከማውቀው ስርዓት ያለሽ ሰው ነሽ። እንዴት ሳለለኩሽ ትችያለሽ? እንዴት እንደዚህ ለማድረግ ቻልሽ? ከመቼ ጀምሮ ነው እንደዚህ ሆንሽው?
እኔ ነኝ። ያ ቤት የኔ ነው። እዛ ቤት ውስጥ ብዙ ትዝታዎች አሉኝ። ደግሞም ታውቂያለሽ።
ምን ሆነሻል? ምን ሆነሻል? ምን ሆነሽ ነው እንደዚህ ሆንሽው? አምላኬ ሆይ አሁንስ ላብድ ነው። ከዚህ በላይ ምን እንደማደርግ አላውቅም። ይሄንን ነገር ሰው ሲሰማ ምንድን ነው የሚለው?
የማትደግፊኝ ከሆነ ለምን ትጠይቂኛለሽ? ተይኝ።
አይ ተረጋጊ። እሱማ ደግፍሻለሁ። ሌላ ማንን ልደግፍና ልተባበርስ እችላለሁ? ግን ልክ አልሰራሽም። ልክ ነበርሽ፣ ግን አሁን ትክክል አይደለሽም። አሁን ምን ልናደርግ ነው? ምን ይሻላል? እውነት ማበዴ ነው።
እናንተ ነፍሰ ገዳዮች፣ ገዳዮች፣ ሕሊና የሌላችሁ አውሬዎች፣ ውጡ! ውጡ! አውሬዎች!
እንደ ዶሮ ገነጣጥላታለሁ። ያው መጣሁ።
አንቺ ነሽ የለኮስሽው። አንቺ ነሽ ይሄን ያደረግሽው።
ያምሻል እንዴ ሴትዮ? ምንድን ነው የምታወሪው?
በቃ በቃ፣ እባክሽ ተይ።
አንቺ ነሽ ቤቴን በእሳት ያያሽው አንቺ ነሽ። እገልሻለሁ፣ ሁለታችሁንም እገላችኋለሁ።
ዙሃል ልቀቂያት፣ ትምጣ፣ ልቀቂያት። ነይ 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 ነይ
ነይ ግቢ እስቲ ምን እንደምታደርጊ እንይሽ። ቤቱን እንደምንም አታለሽ ገዛሽው እና አሁን የተፈጠረውን ተመልከቺ። የእጅሽና ያገኘሽው ፈጣሪ እየቀጣሽ ነው።
አንቺ የሰው አውሬ ነሽ። አሁንም ስለ ቅጣት ምናምን ታወሪያለሽ። ወንድሜ ኦርኩን አንድ ነገር ቢሆን እውነቴን ነው የምልሽ። ወንድሜ አንድ ነገር ቢሆን እምልላችኋለሁ፣ አልለቃችሁም። ሁለታችሁንም ነው የምገላችሁ። ይኸው እዚህ ልቤ ጋር ጽፌዋለሁ።
ቆይ ቆይ፣ ተረጋጊ።
አንዳችሁም በሰላም እዚህ ሰፈር ልትኖሩ አትችሉም።
መጀመሪያ ወደ ወንድምሽ ተረጋጊ።
ድምጥማጣችሁን ነው የማጠፋው።
መጀመሪያ
ሰምታችሁኛል? ጉድ ነው የምሰራችሁ የምለው ገብታችኋል?
አይባልም። አንቺ ምን ሆነሻል?
አልለቃችሁም።
ስሚ፣ ጣቶችሽን አታወራጭብኝ። እምቢ ካልሽ ግን እቆርጥልሻለሁ።
ተረጋጊ ወይዘሮ ሱልጣና።
አርፈሽ ብትቀመጭ ይሻልሻል።
እገልሻለሁ። አንቺ እስስት እስስት!
እብድ ናት። ምንም ነገር ብላትን በጭራሽ ላስቆማት አልቻልኩም።
ቀውስ ነች ሴትየዋ፣ ቀውሳለች።
አንቺ ወደ ውስጥ ግቢ ግቢ።
አይ ምንድን ነው ያደረግከው? የት ነው ያለሁት?
ይህ ቀን ማብቂያሽ ነው። እቅዶችሽ በሙሉ ያበቃሉ። ዛሬ ሁሉም ነገር ይጠናቀቃል እና ሰላም ይወርዳል።
ምንድን ነው የምታወራው? አብደሃል እንዴ?
ቀጥይ ቀጥይ፣ ተናገሪ፣ መሳደቡን ቀጥይ፣ ችግር የለውም። አንድ ነገር ልንገርሽ፣ አሁን በፊት ላልሽኝ ነገር እንዳለ በሙሉ ትጸጸቻለሽ። ዘይነብ በጣም ነው የሚቆጭሽ። እሱን አሁን በአርዳና በኤፍሱን ፊት ታየዋለሽ።
ስለምንድን ነው የምታወራው?
በአንቺ ሞባይል ለሁለቱም መልእክት ልኬላችኋለሁ እና ወደዚህ እየመጡ ነው እና ሁሉንም ነገር በአይናቸው ያዩታል ማለት ነው። ገባሽ አይደል? አርዳን እስከ ዛሬ በጣም ታፈቅሪዋለሽ አይደል? ግን ምን ያደርጋል አሁን በእሱ ፊት ትዋረጃለሽ። ከደቂቃዎች በኋላ በእሱ ፊት ወራዳ ትሆኛለሽ። እና ደግሞ በዚህኛው ኮፒ የፈለጉትን ያደርጋሉ ማለት ነው። ምንም ማድረግ አይቻልም። ቀሪዎቹ እዛው ቤት ውስጥ ከኦርኮን ጋር ነደዋል። ያሳዝናል።
እብድ ነህ አንተ ቀውስ፣ ክፉ ነህ።
ዛሬ አሁን ሁሉም ነገር ያበቃል። ደግሞ አሁን ምን እየጠነሰሰች ነው እቺ ሴት? ሲዲው አለ ወይስ የለም? የሆነ ነገር በይ እንጂ አንቺ ሴት ቀባጣሪ።
ኤፍሱን የኔ ፍቅር፣
አርዳ ምን ሆነ? ትልቁ ቤት ውስጥ ምንድን ነው የተፈጠረው ነገር?
አላውቅም ውዴ፣ አላውቅም።
ግን የከናን ጨዋታ እንደሆነ ተስፋ እናደርጋለን።
ፖሊሶቹ አሁን ምርመራ እያካሄዱ ነው።
አምላኬ ሆይ። ለማንኛውም እኛ ላይ ምንም እንደማይፈጥርብን ተስፋ አደርጋለሁ። ያቺ የእባብ ዘይነብ መልእክት ልካለች።
አዎ፣
አሁን ውጪ ነው ያለሁት እና ልደውልልሽ ነበረ።
ሲዲው እጇ ላይ የሌለ ይመስለኛል። ቆይ ታዲያ የት ነው ያለው ሲዲው? ማን አባቱ ጋር ነው ያለው? አልገባኝም። በእውነት አሁንስ ሰለቸኝ። በዚህ ጉዳይ ለረጅም ጊዜ ስንገላታ ነበር። አሁንስ ደከመኝ። በዚች መያዣ በሌላ ጣረሞ በዘይነብ ነው ስንሰቃይ የምንኖረው። አሁንስ መረረኝ።
እኔ ወዳለችው ቦታ ልሄድ ነው የኔ ፍቅር። ከዛ ምን እየተካሄደ እንደሆነ የዛኔ እናውቃለን።
እሺ አርዲሽ፣ አድራሻውን ላውቀው አልቻልኩም። እባክህን አንተ አሁኑኑ ላክልኝ እሺ፣ እንዳትረሳው።
እልክልሻለሁ የኔ ውድ፣ እልክልሻለሁ።
አይ እውነታችሁን ነው፣ ልጄ ደህና ናት? ከናን አልጎዳትም? እውነታችሁን ነው፣ ንገሩኝ እባካችሁ።
እመኚኝ፣ ልጃችን ደህና ናት ሁሊያ። ከናን እንደዛ ያለ ነገር ለማድረግ አይደፍርም።
ያደርገዋል፣ ይደፍራል። ከሁላችሁም በላይ እኔ በደንብ አውቀዋለሁ። የለየለት ቀውስ ነው። ቆይ ግን ልጃችንን አንድ ነገር አድርጓትስ ቢሆን? ወንድሜ፣ ወንድሜ አዲስ ነገር አለ?
በሚያሳዝን ሁኔታ ግሪክ ያለውን ሰውዬ ላገኘው አልቻልኩም።
እና ልጃችንን ልናናግራት አንችልም? እንዴት ይሄ ሊሆን ይችላል? ይህንን መታገስ አልችልም።
ቶሮስ እየደወለ ነው። አቤት ቶሮስ፣ እዚህ ምንም አዲስ ነገር የለም። እዛስ ምን አለ?
አስከሬኑ የማን እንደሆነ አናውቅም፣ ግን እንደ አስከሬን ምርመራ ውጤት ከሆነ ሟቿ ሙጌ እንዳልሆነች አረጋግጠናል። እናም ውጤቱ የሚያመለክተው አስከሬኑ የ50 ዓመት ሴትዮ እንደሆነ ነው።
በጣም አመሰግናለሁ፣ አመሰግናለሁ።
ምን አለ?
ሙጌ አይደለችም።
ልጅ አይደለችም? ልጅ አይደለችም?
አዎ ሙጌ አይደለችም።
የኔ ውድ ልጅ አይደለችም። አይደለችም። የኛ ልጅ አይደለችም። ልጅ አይደለችም። የኔ ልጅ አይደለችም።
ደስ ይላል።
በግማሽ ሰዓት ውስጥ ወደ ፋብሪካው ና።
ለጋብቻ ልጠይቅሽ የመጣው ቀን ትዝ ይልሻል አይደል? እናም የዛን ቀን ያልሽኝን ነገር አንዱንም ነገር አልረሳውም። አንቺም እንዳትረሺው። አሁን እኔም አንድ ነገር ልናዘዝ። ጥሩ ነው ያደረግሽው። ራሴን እንዳውቅ አድርገሽኛል። እድሜ ላንቺ ወደ ቀልቤ ተመልሻለሁ። እና ተመልከቺ፣ ተለውጫለሁ እኮ። የዛኔ ለተናገርሽኝ ነገሮች በጣም ነው የምትጸጸችው። ይህንን ነገር እጨርሰዋለሁ።
ሊያበቃ አይችልም።
ዘይነብ ረፊ፣
ይሄንን ልታቆመው አትችልም።
ዘይነብ ረፊ፣
ቮልካን እገልሃለሁ።
ዘይነብ ረፊ፣ ዘይነብ፣ አንዳችን ነው የምንጎዳው። እሱን ጣዩ። ዘይነብ ረፊ፣ አቁሚ። ዘይነብ አደጋ ለመፍጠር አትሞክሪ እሺ? አንዳችን እንጎዳለን። ረፊ አቁሚ፣ አይሆንም።
እውነቴን ነው፣ እገልሃለሁ፣ እገልሃለሁ። ሲዲ የኔ ነው።
ዘይነብ
እገልሃለሁ። ቮልካን እገልሃለሁ።
ዘይነብ ረፊ፣ ነግሬሻለሁ።
ሲዲ የኔ ነው።
የምትሰሚኝ ከሆነ ስሚኝ። ረፊ፣ አይሆንም አልኩሽ።
ቮልካን እገልሃለሁ። ሲዲ
ቆይ እዚህ ቤት ምን እየተካሄደ ነው? ሰዎች እየተጣሉ ነው መሰለኝ።
መልስልኝ። ሲዲ የኔ ነው። መልስልኝ፣ መልስልኝ።
ረፊ፣
ሰማኸኝ አይደል? አልተረዳኸኝም? እገልሃለሁ። ልቀቀኝ!
ዘይነብ፣ ዘይነብ ረፊ አልኩሽ።
እገልሃለሁ ቮልካን፣ እገልሃለሁ።
እስኪ ምን እንደሆነ ሄጄ ላጣራ እንዴ? ቆይ ረፊ እንጂ እንዳትሄጂ፣ አንድ ነገር ልትሆኚ ትችያለሽ። ፖሊስ ነው መጥራት ያለብን። ቆይ ልደውል። እንሂድ፣ እንሂድ።
እገልሃለሁ፣ እገልሃለሁ ቮልካን።
ዘይነብ ረፊ፣ ረፊ። ዘይነብ፣ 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 አምላኬ ሆይ ዘይነብ አይዞሽ፣ ፈጣሪ ሆይ ዘይነብ ምንድን ነው ያደረግሽው? ዘይነብ፣ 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 ዘይነብ እባክሽ ራስሽን አረጋጊ። ዘይነብ መጥፎ ነገር እንደሚፈጠር ነግሬሽ ነበር። አሁን ምን ላደርግ ነው? ዘይነብ እባክሽን ጠንካራ ሁኚ፣ ደህና ትሆኛለሽ። እሺ።
ውይ ቮልካን፣ ውይ በድጋሚ ምን እያሰስክ እንደሆነ ፈጣሪ ነው የሚያውቀው። ከዚህ በላይ ሌላ ችግር እንደማትፈጥርብን ተስፋ አደርጋለሁ።
ዙሃል፣ ደግሞ በዚህ ምሽት እዚህ ብቻሽን ምን ትሰሪያለሽ?
ምንም፣ አየር ልቀበል ብዬ ነው።
ቮልካን የት ነው? ከእሳቱ በኋላ እዚያ አካባቢ ዝር አላለም።
አላውቅም አባዬ። ቮልካንን ታውቀው የለ? ከጓደኞቹ ጋር ይሆናላ።
ሊጠጣ እንደሄደ እርግጠኛ ነኝ። ምን ማድረግ እንደምችል አላውቅም። ቆይ ምን ተፈጥሮ ነው?
ደግሞ ፖሊሶች ምን ሊሰሩ መጡ እንዴ?
እሱን አሁን እናውቃለን። ናይ
ስልኳን አታነሳም።
እህቴ ምን ተፈጥሮ ነው? ዛሬ ጋብቻቸውን ፊርማ እንደሚያደርጉ ነግረሽኝ ነበር እኮ።
አዎ፣ ግን ከአርዳ ጋር ከሆነች ታዲያ ስልኳ ላይ ስደውል ለምን አትመልስልኝም? ለምን አታነሳውም?
እሷ ናት። እራስሽን ዝም ብለሽ አታስጨንቂ።
ስልኳን ጭራሹኑ ዘግተዋለች። በቃ ሁሌ ስልኳን እንደዘጋችው ነው።
እንዴት አመሻችሁ? ሱልጣና ኤርደሚልና ጋንሜት ካራሱ ናችሁ? ልክ ነኝ?
አዎ ነው።
የሆነ ሰው በእናንተ ላይ ቅሬታ አቅርቧል። ለዛ ነው የመጣነው።
እንዴት ሆኖ? ማን ነው? ምን አደረግን?
ቤት በማቃጠልና ሰውን ለመግደል በመሞከር ተከሳችኋል።
ልጄ ተው፣ እኛ የትም እሳት አልለኮስንም። አታይንም? እንደኛ ትላልቅ ሰዎች እኮ ነን። እንዴት እንደዚህ እናደርጋለን?
እንደዛ ያለ ነገር አላደረግንም። እንደዛ ያለ ነገርማ አናደርግም።
እሱን ጣቢያ ሄደን ትነግሩናላችሁ። እንሂድ።
እንዴ ምንድነው ነገሩ?
ምንድን ነው? ምን ተከስቶ ነው እንዴ?
ምን አድርገው ምን ተፈጥሮ ነው?
ምን አድርገው ነው? እኔ እንጃ።
እነሱ መቼም ነገር አያውቁም።
ልጄ ለምንድን ነው እኛን የምትወስደን? ምንም እንዳላደረግን ነገርንህ እኮ። ለምንድን ነው የማታምነን?
አክስቴ፣ ይሄ ስራዬ ነው። ምንም ማድረግ አልችልም። እና አሁን ያልሽውን ጣቢያ ስንደርስ ለመርማሪ ልትነግሪው ትችያለሽ።
ጋኒመንት፣ አትፍሪ፣ አታስቢ። ብቻሽን አልተውሽም። ከኋላሽ እየተከተልኩሽ ነው። ጣቢያ አብሬሽ እገባለሁ።
ዝም ብለህ አትቀባጥር። እንድትመጣ አልፈልግም። ሂድልኝ፣ እንዳትመጣ።
እሺ ውዷ ባለቤቴ፣ አንቺ እንደፈለግሽ።
አምላኬ ሆይ በእርግጥ እዚህ ነው። ውይ ዘይነብ፣ ሁለታችንን ጠራሽን፣ ግን ስልክሽ ዝግ ነው። ዘይነብ ውስጥ ነው ያለሽው? ዘይነብ ውስጥ ነሽ? ዘይነብ እዚህ ነው ያልሽኝ፣ እንዳልሽው ይኸው መጥቻለሁ። የት ነው ያለሽው? ነይ ውጪ።
ኤፍሱን፣ ዘይነብ፣ ኤፍሱንን የሆነ ነገር ካደረግሻት በአሁኑ ማንም ከኔ ሊያተርፍሽ አይችልም። እዚህ ምን እየተካሄደ ነው?
ቦታውን በደንብ አድርጋችሁ ፈትሹት። አንተ እዚህ ጠብቅ።
አሁን ምን ላደርግ ነው?
እጅ ወደ ላይ፣
ይኸውልህ መርማሪ፣ እንደምታየው አይደለም። በእውነት እኔ ምንም ነገር አላደረግኩም።
እጅ ወደ ላይ አልኩ። በካቴና ሰረው።
እኔ ምንም አላደረግኩም። በእውነት ነው የምላችሁ፣ ምንም አላደረግኩም።
እሱም ፖሊስ ጣቢያ ስንደርስ ታብራራለህ።
ኡፍ፣
ፖሊስ እዚህ ምን ይሰራል ደግሞ? ወየው ቦታው እዚህ ነው ለካስ። ይቺ እባብ ዘይነብ እዚህ ነው የጠራችን። የተረገመች ፍጥረት። ፖሊስ ጠራችብን። ወጥመድ አዘጋጅታ መሆን አለበት። አርዳ ደርሶ ይሆን? ጉድ! የኔም ባል ይዘውታል።
ምንም ነገር አላደረግኩኝም። ነገርኳችሁ። ልክ ውስጥ ስገባ ሁሉም ቦታ በደም ተሸፍኗል። በቃ ይሄ ነው።
እሱን ለአቃቤ ሕግ ትነግረዋለህ።
ኡፍ!
እዚህ ምን እየተካሄደ ነው? ወዴት ነው ባሌን የምትወስዱት?
ኤፍሱን፣
ቁሚ ሴትዮ፣ ተጠርጣሪውን ማናገር አትችይም።
ምንድን ነው የምታወራው? ቆይ ቆይ፣ በምን ተጠርጥሮ ነው? አርዳ፣ በምንድን ነው የተጠረጠርከው? ንገረኝ።
አላውቅም ኤፍሱን፣ አላውቅም። እውነት ምንም ነገር አላደረግኩም። እኔ ንጹህ ሰው ነኝ።
ስሙ፣ ሰውየው ንጹህ ነኝ እያላችሁ ነው። ለምንድን ነው የማታዳምጡት? ለምን ትወስዱታላችሁ? ንጹህ ሰው እየወሰዳችሁ እኮ ነው ያላችሁት። አርዳ፣
እባክሽ ዞር በይልን እመቤት፣ እባክሽ ሂጂ።
ወዴትም ዞር አልልም። ላሳልፋችሁ አልችልም። ባለቤቴ ነው። ምን እንደተፈጠረ ማወቅ መብቴ እኮ ነው።
እንደዚህ የምትቀጥይ ከሆነ አንቺንም ወደ እስር ቤት እንወስድሻለን።
እሺ ውሰዱኝ፣ ውሰዱኝ። ባሌን እየወሰዳችሁት ነው። ስለዚህ ብቻዬን አትተውኝ። አምላኬ ሆይ ውሰዱኝ፣ እንሂድ። ልትወስዱኝ ትችላላችሁ ውድ መርማሪ፣ ምክንያቱም ስራ እንዳትሰራ እያደናቀፍኩ ነው ያለሁት። በቃ ውሰዱኝ።
ያዛት፣ እሷንም አስገባት፣ አስገባት።
ወይኔ ምንድን ነው?
እሺ።
ቀጥይ፣ ግቢ ግቢ።
ቀላል እገባለሁ ከባሌ ጋር።
እና ባለፈው ከተያየን በኋላ እንዴት ነህ ሐሲም?
እንድመጣ ነገርከኝ፣ እናም መጥቻለሁ። አጠር አድርገው።
እውነቴን ነው የምልህ በጣም ጀግና ነህ ሐሲም። ሽልማት ብሰጥህ ደስ ይለኛል፣ ግን ደግሞ እኔን ስታናግረኝ ረጋ ብትል ጥሩ ነው። ምክንያቱም የሙጌ ሕይወት ጥያቄ ምልክት ላይ ነው።
ለተወሰነ ጊዜ ስታሙኝን ነበር። የላከው አስክሬን የሙጌ እንዳልሆነ አውቀናል እና ጨዋታው አብቅቷል።
ልክ ነህ። ሙጌ በሕይወት አለች።
ግን ለአሁን ብቻ ማለት ነው።
ልጄ፣ ውዴ፣
እያሞኟችሁ እንዳልሆነ ልትረዳ ይገባል። ልጅህን አሁን የፈለግኩትን ነገር ሁሉ ማድረግ እችላለሁ እና ደግሞ ያንን አስክሬን የላኩላችሁ እንድትጨነቁ እንደ ማስጠንቀቂያ ነው እንጂ ነገሩ ገና እንዳላበቃ ልታውቅ ይገባል። አሁን የምፈልገውን ነገር ታደርጋለህ አታደርግም?
አንድ ነገር ካደረግካት እገልሃለሁ። ከናን ሰምተኸኛል? ሙጌን መግደል አይደለም ጫፏን ከነካሃት እንኳን እውነት እገልሃለሁ።
ጥሩ ስማኝ፣ አሁን ይህንን ስጋት አይተኸዋል። ልጅህን ማጣት ማለት እንዴት ያለ ስሜት እንደሚፈጥር አውቀዋል ብዬ አስባለሁ። ስለዚህ የኔ ወንድም እንደዚህ ያለ ሰቀቀን አለማየት ከፈለክ የፈለግኩትን ነገር ታደርጋለህ ማለት ነው አይደል?
ምንድን ነው እሱ?
ቀላል ነው። ከዚህ ቀደም ነግሬሃለሁ። ለእኔ እንድትሰራ እፈልጋለሁ። ለቤቴም ለድርጅቴም አጋዤ ትሆናለህ። ለሚቀጥለው ጊዜ ሙጌ አስክሬን እንዳይላክልህ ከፈለክ ማለት ነው። በደንብ አስብበት። ቀላል ነገር ነው አሲም። ጥሩ፣ አሁን ውሰዱት በቃ።
ፈርተሽ ነበር አይደል?
አዎ፣ ግን ምንም አይደል። አሁን አልፏል።
እና የመታወቂያውስ ጉዳይ?
እሱን ልጨርሰው አልቻልኩም። ሄጄ ነበር ግን በሰዓቱ system አልነበረም።
አልነበረም። ጥሩ፣ በጣም ደስ ይላል።
ኤፍሱን እየደወለች ነው።
ደግሞ ኤፍሱን ለምንድን ነው የምትደውለው?
አቤት ኤፍሱን።
ምንድን ነው?
ምን
ምን ተፈጠረ?
አርዳ እንዴት?
አርዳ ምን ሆነ? ምንድን ነው?
እሺ እሺ።
አርዳ ምን ሆነ?
አርዳ
ምን አርዳ ምን ሆነ?
ታስሯል።
ለምን ታሰረ?
አላውቅም።
እሺ እመቤት፣ ስለዚህ ምን ትያለሽ? ቤቱን አያየሽው አንቺ ነሽ?
አይ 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 አይደለሁም ጌታዬ፣ እኔ አይደለሁም በሳት ያያያዝኩት። ቤቴ ውስጥ ሻማ እንኳን መለኮስ አልችልም።
አዎ ልክ ናት አለቃ። ምን መሰለ፣ ምንም ነገር ማድረግ አትችልም። እህቴ ሁሌም ከኔ ጋር ናት። እንደዚህ አይነት ሰው አይደለችም። እስኪ እያት። አሁን እቺ ሴትዮ እንደዚህ የምታደርግ ትመስላለች?
አዎ
እንዲሁ ዝም ብላ ነው የከሰሰቻት።
ድንቢጥ ነሽ። እዩልኝ፣ የአይጥ ምስክር ድንቢጥ። ቤቴን በእሳት አቃጥለሽዋል። ቤቴን ያቃጠልሽበት ምክንያት ደግሞ ግልጽ ነው። ቤቱን ስለገዛሁት ነው። በሱ ደግሞ ትጠይኛለሽ። ወንጀለኛ ነሽ፣ ወንጀለኛ።
አአ በጣም ያሳፍራል። ነውር ነው። ለምን እንደሱ ትያለሽ? እመነኝ መርማሪ፣ እህቴ ጋንመንት ማንንም ለመጉዳት አትችልም። እውነት በጣም መልካም ሴት ናት። እስኪ እያት፣ ምንም አታውቅም እኮ።
አንቺ ውሸታም፣ ዝም በይ። እንዳደረግሽው አውቃለሁ። አንቺ እንዳደረግሽው አውቃለሁ። ሁለቱም ጥፋተኞች ናቸው፣ አውቃለሁ።
አንቺ ነሽ ጥፋተኛው። አንቺ አስመሳይ ሴት አታፍሪም? እንደ በስተርጅናዬ እዚህ ድረስ ስታስመጭኝ።
ዝም በሉ ይበቃል። ሜዳ ላይ እኮ አይደላችሁም ያላችሁት።
እሺ እሺ
ያለበለዚያ ማረፊያ ቤት ከታችኋለሁ። ገና እያጣራን ነው። ማንም ያደርገው ማንም፣ እውነቱን እኛ አጣርተን እንደርስበታለን።
እሺ፣
አሁን ወደ ቤታችሁ ሂዱ።
እናመሰግናለን።
እናመሰግናለን።
ልቀቁኝ! እኔ ምንም አላደረኩም። ልቀቁኝ፣ ልሂድበት።
ግባ ግባ።
የፈጣሪ ያለህ
አርዳ፣ ኤፍሱን፣
አአ ስፈልግሽ ነበር። እዚህ ምን ትሰሪያለሽ እንዴ?
ዘይነብ የት ናት? አርዳ፣ አርዳ፣ ዘይነብ የት ናት? ከአንተ ጋር ነበረች። አሁን የት ናት?
እስቲ ዝም በሉ። ምንድን ነው ጉዳዩ?
ጌታዬ፣ ጥቆማ የተሰጠን ቦታ ስንደርስ እነዚህን አግኝተናል። አርዳ ታሂንንም እዛ ነው ያገኘነው። ስለዚህ ተጠርጣሪ ነው
ይሄ ዛሬ ነው።
ዘይነብስ?
ይሄ የልጄ ልብስ ነው። አርዳ፣
እና ይህንንም ስለት አግኝተናል።
አርዳ መልስልኝ። ይሄ የዘይነብ ልብስ ነው። ለምንድን ነው አንተ ጋር የተገኘው?
አምላኬ ሆይ ዘይነብን ጠብቃት።
ልጄ አንድ ነገር ከሆነችብኝ እኔም መኖር አልችልም።
አርዳ፣ አርዳ፣ ልጄ ምንድን ነው የሆነችው? አርዳ፣ ልጄ ምን እንደሆነች ብቻ ንገረኝ።
ቮልካን፣ ምን ተፈጠረ? ለምንድን ነው የደወልክልኝ? ችግር አለ እንዴ? ታክሲው ምንድን ነው?
እህቴ አብረሽኝ መምጣት አለብሽ።
እሺ፣ ግን በዚህ ሰዓት ወዴት ነው የምንሄደው?
አባዬ የት ነው?
ቤት የለም።
ጥሩ፣
እጅህን ምን ሆነ ነው
ምንም አልሆንኩም።
እንዴ? እያየሁት እኮ ነው። ታዲያ ይሄ ምንድን ነው?
እህቴ እባክሽ ጥያቄ አታብዢ። የሞትና የሕይወት ጉዳይ ነው። እባክሽ ነይ።
እነዚህን ለምንድን ነው የገዛኸው?
ምንም ነገር አትጠይቂኝ። እዛ ስትደርሺ ሁሉንም ታውቂያለሽ።
ልጄን ምንድን ነው ያደረካት?
እናቴ ሱልጣና፣ በእውነት እኔ ምንም አላደረግኩኝም። ምንም ነገር አላደረግኩም። እውነቴን ነው። ዘይነብ የት እንዳለች ራሱ አላውቅም። እኔም ራሱ ግራ ገብቶኛል። ለምንድን ነው የማታምኑኝ?
ትሰማኛለህ?
ዘይነብ ምንድን ነው ያደረካት?
ይኸውልህ ልጄን አንድ ነገር ካደረካት እውነት እልሃለሁ እገልሃለሁ።
ይበቃል። በቃ ተረጋጉ።
በእውነት እምልልሻለሁ ምንም ነገር አላደረግኩኝም። ዘይነብ የት እንዳለች ራሱ አላውቅም። እኔም እንደናንተ ግራ ገብቶኛል።
ምንም አላደረግኩም አላችሁ እኮ እሱ። እናንተ ግን አሁንም እሱን ነው የምትወቅሱት። ምንም አላደረግኩም ብሏል። ለምንድን ነው ሁሌ እኛን ተወቃሽ የምታደርጉን?
ዝም በይ፣ ዝም በይ። ይህ ሁሉ በአንቺ ምክንያት ነው። ከዘይነብ ጋር ጋብቻቸው እንዳይሳካ ይህንን እንዲያደርግ ነግረሽው ነው አይደለ?
ሁሉ ጊዜ እኔን ነው የምትወቅሽው። አሁንስ በዛ። ምንም ቢፈጠር እኔን ነው የምትወቅሱት። ምንም እንደማላውቅ ነገርኩሽ። እሱ ምንም አላደረግኩም ብሏል። ታዲያ ለምንድን ነው የማታምኚን? ደሞስ ያቺ ግመል ልጅሽን ለመጉዳት ብፈልግ ኖሮ እስካሁን አላደርገውም ነበር። ይህንን ደግሞ በደንብ አድርገሽ ታውቂያለሽ አክስቴ። እኛ ምንም አናውቅም። ግልጽ ነው። ይሄ ከኛ ጋር ምንም ነገር አያገናኘውም። አጋጣሚ ሆኖ ነው።
አትመናት ውድ መርማሪ። አንዷና የምወዳት ልጄ ዛሬ ከአርዳ ጋር ሊገናኙ ቀጠሮ ነበራቸው። ግን ይኸው እንደምታየው አሁን ከነሱ ጋር የለችም። ታዲያ ልጄ የት ናት? በቃ ልጄን ገለዋታል። ልጄን ገለዋታል።
እሺ፣ እሺ፣ ተረጋጉ። እስካሁን ምንም የደረሰን መረጃ የለም። ሴቶቹን ወደ ቤት ውሰዳቸው።
ራስህን ብዙ አታስጨንቅ እሺ። ምንም ቢሆን እናቶች ናቸው፣ ግን እኛ ምንም ነገር አላደረግንም።
ልጄ ውዴ፣ እዚህ ምን እየተካሄደ ነው? ለምንድን ነው ወደዚህ ያመጡ? ለምንድን ነው ያመጡ? የኔ ልጅ ምንድን ነው የተፈጠረው?
አዎ፣ ለምንድን ነው እዚህ የመጣው?
መርማሪ፣ የተፈጠረውን ነገር ማወቅ እንችላለን? እኔ ጠበቃው ነኝ።
ይኸውልህ ምን መሰለህ፣ ስለ ግድያ ጥቆማ ደርሶን ነው እና ፖሊሶቹ እዛ አካባቢ ሲደርሱ እንደምታዩት እነዚህን ነገሮች አገኙ እና ቦታው ደም በደም ሆኖ ነበር። አሁን ላይ የምናውቀው ነገር የለም። ለጊዜው ስለ ወይዘሮ ዘይነብ ምንም ነገር አናውቅም።
ልጄ ለምንድን ነው ዝም የምትለው? ምንም ነገር እንዳላደረክና የሁሉ ነገር ውሸት እንደሆነ ንገራቸው እንጂ ዝም አትበል።
እውነቱማ እንደዛ ነው እማዬ። እኔ ማንንም ሰው አልጎዳሁኝም።
እዛ ምን ትሰራ ነበር አርዳ?
አጎቴ ዘይነብ እዛ ጠርታኝ ነበረ እና እዛ ሲደርስ እነዚህ ዕቃዎች እዛው ነበሩ። ዘይነብን ደግሞ አላገኘኋትም። በእውነት ማንንም አላየሁም እና ማንንም አልጎዳሁምም። ግን ማንም ሊያምነኝ አልቻለም።
ስማ፣ እኛ አምነንሃል፣ አታስብ እሺ።
አየህ አጎቱ አምኖታል። ምክንያቱም ማንንም ሰው መጉዳት ስለማይችል ጥሩ ሰው ነው አይደል? ሰውን አይደለም እንስሳትን መጉዳት አይችልም። ለዛ ነው ሁላችንም የምናምነው።
በቃ ይበቃሻል። ከተጠርጣሪውና ከጠበቃው ውጭ ያላችሁ ውጡ።
እባካችሁ ውጡ።
ልጄ በሩ ጋር እሆናለሁ፣ አታስብ። ከዚህ አስወጣለሁ።
አይዞህ፣ አትፍራ።
ባሌ።
ኤፍሱን፣ አንቺ አምነሽኛል አይደለ?
አዎ አምናሃለሁ። በደንብ ነው ማምነው የኔ ባል። ደግሞ በቅርቡ ነጻ ትወጣለህ። ሁሌም አምናሃለሁ። እሺ የኔ ውድ።
ነይ ውጪ፣ ነይ ውጪ።
ውይ ቮልካን፣ ለምንድን ነው እዚህ የመጣ ነው? እዚህ ምን እንሰራለን?
እህቴ እባክሽ ጥያቄ አትጠይቂኝ። ነይ።
አልገባኝም። ለምንድን ነው እዚህ የመጣ ነው? ዘይነብ ምን አድርጋት ነው ቮልካን? ዘይነብ ተመስገን ጌታዬ፣ በሕይወት አለች። ተመስገን። አስፈላጊ የሰውነት አካሏ ባለመጎዳቱ ፈጣሪ ይመስገን።
እባክሽን ቁስሏን አሽጊላት። እባክሽን ፍጠኝ።
ቮልካን፣ እሱን እዚህ ለማድረግ ከባድ ነው። በፍጥነት ወደ ሆስፒታል ልንወስዳት ይገባል። በጣም ብዙ ደም ነው የፈሰሳት፣ አይታየህም?
አይ ሆስፒታል ለመሄድ አንችልም። የማይሆን ነገር ነው። እኔን ይይዙኛል።
ዘይነብ መጥፋቷ ሲታወቅ ደግሞ ትያዛለህ። ከዚህ ነገር የምታመልጥ መስሎህ ነበር እንዴ?
እሱን ሰዓቱ ሲደርስ እናስብበታለን። ለአሁኑ ቁስሏን አሽጊላት።
ቮልካን።
እህቴ እንድትሞት ትፈልጊያለሽ? እንድትሞት ነው የምትፈልጊው? በይ ፍጠኝ። እንኪ እንኪ አሽጊላት። በያ።
መቅደስ መጀመሪያ ጌዲዮንን ብቻ እያየች ነበር ተከትላ የገባችው። አሁን ግን ድንገት ቢያየኝ ምን ይፈጠራል ብላ ስታስብ ፍርሃቷ ጨመረ። እናም ለመመለስ ወሰነች። መንገዱን እንኳን በትክክል አታውቀውም። ቢሆንም በግምት እየተደናበረች ጉዞ ጀመረች። አሁን ጌዲዮን ከተቀመጠበት ብዙ እየራቀች ነው። ኮሽ ባለ ቁጥር እየተንቀጠቀጠች፣ እየወደቀች፣ እየተነሳች ጉዟን ቀጠለች። አሁን ግን መሃል ጫካ ውስጥ ቆመች። የምትሄድበት ጠፋት። መንገዱ ተሰወራት። ግራ ቢገባት ወደ ጌዲዮን ለመመለስ ወሰነች። ቢሆንም በየት ብላ ትሂድ? ማንን ትጣራ? ጨነቃት። ግን አሁንም ተስፋ ባለመቁረጥ እግሯ ወዳራመዳት መጓዝ ጀመረች። ጫካው ትልቅ ነው። በውስጡ ብዙ አውሬ እንዳለ ባታይም ባትሰማም መገመት አላቃታትም። እዛው እያለች እንዳይመሽ ፈጣሪዋን እየለመነች መንገዷን ቀጠለች። ጥቂት ከተጓዘች በኋላ ባየችው ነገር ምነው ጌዲዮን አይቶ በገደለኝ ብላ እስክትመኝ ክው ብላ ቀረች። በጣም የሚያስፈሩ ሶስት ጎረምሶች ቁጭ ብለው ጫት እየቃሙ ነው። ፊት ለፊታቸው ከመቆሙ አንጻር ትንሽ ኮሽ ብታደርግ እንኳን ያዩዋታል። ካዩኝ ደግሞ አይለቁም ብላ በእንባ እርሳ የዱር አውሬ ቢበላኝ ይሻለኛል ብላ ወደ መጣችበት ልትመለስ ስትዞር ቀሚሷ ጠልፏት እየጮኸች ቁልቁል ተንከባለለች። ሶስቱ ጎረምሶችም ድምጿን ሰምተው ከተቀመጡበት በፍጥነት ተነሱ። ግን ወዲያው ጸጥ ስላለች ያለችበት ቦታ ጠፋቸው። ግራ በመጋባት እየዞሩ ፈለጓት። ከዛም አይ ጆሮአችን ነው ብለው ወደ በርጫቸው ሲመለሱ ድጋሚ በስተኋላቸው ድምጽ ሰሙ። እየተሯሯጡ ሲሄዱ መቅደስ በሾክ ፊቷ ተቦጫጭሮ ደም ለብሷል። መነሳት አቅቷት እያቃሰተች እየተፍጨረጨረች ነው። እንዲህም ሆና ውበቷ እንኳን ለመረቀነ ለማንም አሳልፎ ይሰጣል። ሶስቱም ሊበሏት ጎመጁ። ስቃያና ለቅሶ አልታያቸውም። እርስ በርስ ተነጋገሩ። አቅፎም ወደ ተቀመጡበት ቦታ ወሰዷት። መቅደስም ሊደፍሯት እንደሆነ ሲያወሩ ስትሰማ ጭንቅላቷን ከመታት ድንጋይ ጋር ተዳምሮ ራሷን ሳተች። ጌዲዮን በዚያ ሰዓት ጥናቱን ጨርሶ ሳያያት አልፏቸው ወደ ግቢ ሄደ። ጎረምሶቹም እኔ ልቅደም እኔ ልቅደም እያሉ መጨቃጨቅ ጀመሩ። ከመቅጽበት የአንደኛው ስልክ ጮኸ። በፍጥነት አንስቶ hello ዮኒ ሲል ምን ጋር ናችሁ አለ። ልጁም ባለፈው ቦታ ነን፣ ደግሞም ዛሬ በተቀደሰው ማዕዳችን ላይ የተቀደሰ የምስራች ይዘን ነው የምንጠብቅህ አለውና ስልኩን ዘጋው። ዮናስ በጣም ስለሚፈሩትና ስለሚያከብሩት ሊጠብቁት ተስማሙ። እነ ብርሃንም የመቅደስን ያለ ወትሮ ሳትናገር መጥፋት አሳስቧቸው ስልኳን ደጋግሞ እየሞከሩ ነው። ቢሆንም ስልኳ ከአገልግሎት ክልል ውጪ ነች ይላል። አሁን ያላቸው አማራጭ ትሄዳለች ብሎ ያሰቡበት ቦታ እየሄዱ መፈለግ ነው። እስካሁንም የቆዩት እንደለመደባት ጌዲዮንን ተከትላ ነው ብለው ነበር። እነሆ ደግሞ ጌዲዮን ግቢ ውስጥ አዩት።
ከጓደኞቹ ከሚቅሙበት ቦታ ሲደርስ መቅደስን አያት። ባይደነግጥም በጣም እንደደነገጠ ሆነ። መቅደስን ከእጁ መዳፍ ለመጣል ትልቅ ወጥመድ አገኘ። በእርግጥ ዮናስ እንደ መልአክ ቀርቦ የልቡ ሲደርስ ሰይጣንም መሆን የለመደ ድርጊት ነው። ጓደኞቹም በሁኔታው ተገርመው ምን ታውቃታለህ እንዴ አሉት። እሱም አይ አላውቃትም፣ ግን የግቢያችን ተማሪ ናት ሲል ሳቁበትና አረ የሚላሽ እርኩስ ደርሶ ጻድቅ ልሁን ሲል አያምርበትም አሉት። ዮናስ ግን እምቢ እንደማይሉት ስለሚያውቅ ዛሬ ማታ በርድ በርድ የሆኑ ቺኮችን አምጣላችኋለሁ፣ መቅደስን ግን ለኔ ተዋት አላቸው። ሆኖም ሁኔታው ቢያስገርማቸውም ብዙም ሳይከራከሩ በሐሳቡ ተስማሙ። ዮናስም እዚያው እንድትነቃ ስላልፈለገ አቅፎ ወደ ሆስፒታል ይዟት ሄደ። ቀኑ ምሽቱን ተካ። የመቅደስን መሰወር ሙሉ ግቢው ሰማ። ትኖራለች ተብሎ የታሰበበት በሙሉ ተፈለገች፣ ግን አልተገኘችም። የበላት ጅብ አልጮኸላት። ጓደኞቿም በጣም ተጨነቁ። መቅደስ ሆስፒታል በገባች ግማሽ ሰዓት ውስጥ ነቃች። ስትነቃ የምታየውን ማመን አቃታት። ከዛ አስፈሪ ጫካ ወጥታ ሆስፒታል ከነዛ የሰው አውሬዎች ተርፋ ራሷን ከዮናስ ጋር ስታገኘው በህልሟ መሰላት። እውነታውን ለማረጋገጥ ቸኮለች። ዮናስም ጭንቅላቷን በእጆቹ እየደባበሰ አይዞሽ፣ አታስቢ፣ ተርፈሻል አላት። መቅደስም ይህ እንዴት ሆነ? እዛስ ጫካ እንዴት መጣ? እንዴትስ ምንም አልሆንኩም? ስትል ጥያቄ ደርድራ ጠየቀችው። ዮናስም በገዳይ ምላሱ የሌለ ውሸት ጨማምሮ ብዙ ችግር ደርሶባት እንዳዳናት ነገራት። ነግሮም አሳመናት። መቅደስም በደስታ እያመሰገነች አቀፈችው። በጣም ቆስላ ስለነበር ለትንሹ ቀን ለዛሬው እዚሁ ትደር ብላ ነርሷ ለዮናስ ነገረችው። እናም እዚያው አብሯት አደረ። እውነት ለመናገር ጌዲዮን መጥፋቷን ከሰማበት ሰዓት ጀምሮ በሐሳብ ሲብሰለሰል መሄጃ ጠፍቶ ሲቁነጠነጥ እንዲቹ እንቅልፍ ባይኑ ሳይዞር አደረ። ጓደኞቿም ቢሆኑ ሲፈልጓት ነው ያደሩት። ጠዋት ዮናስ መቅደስን በኮንትራት ታክሲ ይዟት መጣ። ከዛም አውርዶ እስከ ሴቶች dorm ድረስ ተሸክሟት ሄደ። ጌዲዮንም ከሩቅ አያቸው። ጓደኞቿም እየተሯሯጡ ተቀበሉት። ምን ሆና እንደሆነም ጠየቁት። ወድቃ እንዳገኛት ነግሯቸው አስተዛዝኖ እግዚአብሔር ይማርሽ ብሏት ተመለሰ። መቅደስም ዮኒ አለችው። እሱም ቶሎ ተመልሶ ፊት ለፊቷ ቆመ። መቅደስም ምን ብዬ እንደማመሰግን አላቅም፣ ቃላቶች ያጥሩኛል ብላ ጥብቅ ብላ ጌዲዮንም አሁንም እያያቸው ነው። አቅፋቸው ሳይሆን ምን ነበር ጓጉ። ሆኖም መቼም ወሬ የማያጣ ሰው ሲባል ወሬ ተኮሰ። የመቅደስ ሞት የጌዲዮን በሽታ ተላልፎባት ነው እያለ ወሬ ከዛ ከዚህ ሲወረወር ደጋግሞ የጌዲዮን ጆሮ ገባ። ጌዲዮንም እውነት ይሆን ብሎ አነባ። ራሱን ሰበበኛ አድርጎ ቆጠረ። ለምን ፈጠርክ ብሎ ፈጣሪውን አማረረ። በቃ ሕይወት ቻለችው። ራሱን አገለለ። መቅደስ የሱ በሽታ የተጋብቶባት ነው ካሉት በኋላ ዮናስ ሰልችቶታል። በቃ ሰሞኑንማ በዚህ የተነሳ በሽታው ብሶበታል። መቅደስ ግን ይህን የማይመስል ሰማች። ብትሰማም ምንኛ ባዘነች ነበር። ሆኖም ጌዲዮን dorm ውስጥ ሆኖ እንደተለመደው ራሱን እየጠየቀ ብቻውን እያወራ ነው። ለምን እማራለሁ? ማንን ልረዳ? ደግሞ እኔን ሰው ብሎ ማን ነው እርዳታ የሚፈልግ? ማንም የለም። ምንም። ከዛም ትምህርቱን ለማቆም ወሰነ። ቢሆንም ለራሱ የማይክዳቸው ሁለት እውነታዎች ከለከሉት። አንደኛው ምክንያቱም መቅደሱን አፍቅሯታል። ሌላው አደራ አለበት። አልቻለም። በሁለት መንገድ ተጠመደ። ከዛም ጮክ ብሎ መቅደስ ለምን አፈቀርኩሽ? ለምን ቀረብሽኝ? እያለ ወቅሳት ጀመር። በዚህም ጊዜ dorm ውስጥ ማንም ባይኖርም በለጠው የተባለ የክፍሉ ተማሪ በር ላይ ቆሞ እየሰማው ነበር። መቅደስ ስትወድቅ የተቦጫጨረው ፊቷ ሙሉ ለሙሉ ባይጠፋም አሁን ጤነኛ ነች። ያው እንደተለመደው እሷ፣ ሰዓዳ፣ ብርሃን፣ ወይንሸት ሆነው ካፌ ቁጭ ብለው ሻይ ቡና እያሉ ነው። ወይንሸት ፈጽሞ በፍቅር አታምንም። እሷን የሚገባት ገንዘብና መልክ ነው። በዚህ ጸባይዋ ከሶስቱ ጋር አትስማማም። በተለይ መቅደስ ሁሌ ሁሌ ሰው እንድትሆን ትመክራታለች። እሷ ግን በቀኝ ሰምታ በግራ ታፈሷለች። መጨፈር፣ ሺሻ፣ ጫት መቃም፣ ከ sugar daddy ዎች ጋር መውጣቷ የታወቀ ጸባይዋ ነው። እናም እየተጨዋወቱ እያለ ዮናስ እየተንጎባለለ መጣ። ሁሉንም ሰላም ካላቸው በኋላ አብሯቸው ተቀመጠ። ከዛም ግን ለምን ወጣ ብለን ምሳ አንበላም አላቸው። ወይንሸት ተቅበጥብጣ እሺ አለች። እነ ብርሃንም የግቢ ምግብ ስለሰለቻቸው ተስማሙ። መቅደስ ግን ለመሄድ አልፈለገችም። ቢሆንም በውለታ ስለታሰረች ፈገግ ብላ ጥያቄውን ተቀበለች። ከዛም ይዟቸው ከግቢ ሲወጣ አሁንም ጌዲዮን አየ። ዮናስ ተንኮሉ መቅደስን መቅደስን እየተከታተለ ነው የሚሄደው። ከጌዲዮን አጠገብ የነበሩ ሁለት ልጆችም አይተው ስለ መቅደስና ስለ ዮናስ ማውራት ጀመሩ። አንተ ግን መቅዲ ዮናስን አፈቀረችው አይደል? ኧረ አይመስለኝም። ተው እንጂ ዮናስ እዚህ ግቢ የማታፈቅረው ሴት አለች ልትለኝ ባልሆነ። በእርግጥ ቆንጆ የተባሉት ሁላ ያፈቅሩታል። ግን እሱ የሚፈልጋቸው ጊዜ ማሳለፊያ አይደል እንዴ? ባክህ መቅደስም ተከፋይ ታስታውቃለች። ጌዲዮን ለመስማት ተሳነው። ከተቀመጠበትም ተነስቶ ወደ ጫካው ሄደ። ምሳ ጋብዟቸው ሲያበቃ ለምን አንድ ሁለት እያልን ስንቀውጠው አናመሽም አላቸው። ይህን ጊዜ ሰዓዳ በሉ እኔን ሸኙ አለቻቸው። መቅደስም ኧረ ምን ጥናት አለብኝ አላመሽም አለች። መቅደስ እንድትቀር ወይንሸትና ብርሃን ለመኗት አለች። ከዛ ብርሃን መቅዲ ካላመሸች እኔ አልፈልግም አለች። ከዛም በቃ ልሸኛችሁ ብሎ ወደ ግቢ ወሰዳቸውና ከወይንሸት ጋር ተመለሱ። ልክ እነ መቅደስ ውስጥ ሲገቡ እነሱም መታጠፊያውን መንገድ ሲይዙ ወይንሸትና ዮናስ ተቃቅፈው እየተላፉ ሲላቸው እየተሳሳሙ መንገድ ጀመሩ። ዮናስና ወይንሸት መቅደስ የማታውቀው ድብቅ ግንኙነት አላቸው። ሁለቱም የጥቅም ሰው ስለሆኑ ይስማማሉ። ባለፈውም መቅደስ የወደቀችው የጌዲዮን በሽታ ተላልፎባት ነው የሚለውን ወሬ ዮናስ ነው በወይንሸት አፍ ያስለኮሰው። ሁለቱ ሊለያዩ ይፈልጋል። ዮናስ ጌዲዮንን በነገር ግቢውን ሊያስለቅቁት ለወይንሸት ብር ሰጥቶ አሳምኗታል። ይኸው በወይንሸት ስብከት በተደጋጋሚ ዮናስና መቅደስ እንዲገናኙ ሲገናኙ ጌዲዮን እንዲያይ እያደረገች ነው። ጌዲዮንም የሚሰማው የመቅደስና የዮናስ የተቀነባበረ የውሸት ፍቅር እውነት ነው ብሎ ሊቀበል እየተገደደ ነው። በተለይ ባለፈው አቅፎ ሆቴል ሲያስገባት ካየ በኋላ ትምህርት በቃኝ፣ እሷን እያየሁ ከምቃጠል ባቋርጥ ይሻለኛል ብሎ ከትምህርቱ ሊሰናበት ወስኗል። ጌዲዮን መቅደስን እንዳትጠጊኝ ስለኔ አይመለከትሽም ካላት ቀን በኋላ ዘወር ብላም እንዳላየችው ነው የሚያውቀው። አሁንም ራሱን ጠየቀ። እውነት አፍቅራኝ ቢሆን አትንኪ ስላልኳት እኔን ትታ ሌላ ወንድ ጋር ባትሄድ ነበር አለ። ከዛ ፍቅሯን መቋቋም ሲያቅተው ከዓይኗ ብርቅ ይሻለኛል ብሎ ትምህርቱን እንዲሰናበት ወደደ። መጽሐፎቹን ብቻ ሰብስቦ ለማንም ሳይናገር መጣበት ሊመለስ ግቢውን ለቆ ወጣ። ልክ የግቢውን በር ሲያልፍ አደራ መብላቱን ፍቅሩን ማጣቱን አስታውሶ በቆመበት ወደቀ። መቅደስም ከሩቅ አይታው እየሮጠች መጥታ በፊት እንደምታደርገው ክርቢት ምናምን አጭሳ ሰውነቱ ሲረጋጋ ሳይነቃ ልታመልጠው ልትነሳ ስትል አድርጎት የማያውቀውን ወዲያው ነቃ። መቅደስም ውሃ ሆነች። እንዳይመታት ሁለት ጉንጮቿን በእጆቿ ግን በልቡ አይኖችሽ ስንቅ ይሁኑኝ ብሎ ፍዝዝ ብሎ አያት። አይኖቹ እንባ ፈሰሱ። መቅደስ ሳታውቅ ፍቅሯ ተሰናብቷት መንገዱን ቀጠለ። መቅደስም ሁኔታው ግራ አጋብቷት ሳታውቀው በቆመችበት በአይኖቿ ሸኘችው። በቃ ጌዲዮን ሄደ። አንድ ሁለት ተብሎ ሶስተኛ ቀን ተቆጠረ። መቅደስ ግራ ገባት። ከክፍል ተማሪ አንስታ እስከ ዳይሬክተር እየተመላለሰች በምን ምክንያት እንደጠፋ ጠየቀች። ግን መልስ ማግኘት አልቻለችም። የጌዲዮን መጥፋት የዩኒቨርሲቲው አሳሳቢ ዜና ሆኗል። ምክንያቱም ጌዲዮን በጣም ተስፋ የተጣለበት ጎበዝ ተማሪ ነው። መቅደስ ምግብ አልበላ ውሃ አልጠጣ አለች። ትኩረቷም ከትምህርቷ ተነሳ። ታመመች። ምንም የግሏ ባይሆንም አቅፋት ስታስታምመው የራሷ ያደረገችው ያክል ስለሚሰማት ደስተኛ ነበረች። ፍቅሯ የጋራ ባይመስላትም እሷ ግን አይኑ ነበር የፍቅር ምግቧ። አሁን ግን ጠፋ። ምክንያቱም እንኳን ሳታውቅ ተሰወረባት። ብቸኝነት ተሰማት። አሁን የዮናስና የውብሸት ሐሳብ ተሳካላቸው። የጀመረውን game ለማሸነፍ አንድ እንቅፋቱን አስወገደ። መቼም ከዚህ በኋላ ይመጣል ብሎ መገመቱ ከባድ ነው። መቅደስ ራሷን አስራ ብቻዋን dorm ተኝታ በናፍቆት እየተብሰለሰለች ትገላበጣለች። ከዛም እነ ሰዓዳ መጡ። በየቦታቸውም አረፍ አሉ። ወይንሸት ግን ይህን የተወጣጠረ እርቃኗን ነች አትባል ለብሳለች አትባል ብቻ ለባብሳ መቀባባት ጀመረች። እነ ብርሃን የመቅደስን ሁኔታ እያዩ ነው። አያባብሏት ነገር ብዙ ብለዋት መጽናኛ ቃል አልቆባቸዋል። ደግሞ ያውቃሉ መፍትሄ እንጂ ምክር አይጠቅማትም። ከዛም ሰዓዳ ወደ ወይንሸት ዞራ ወይና ግን በአላህ ምን አለ ትንሽ እንኳን ሸፈን ያለ ነገር ብትለብሺ አለቻት። እሷም አረ ይሄም ራሱ ረዝሟል ስትል ብርሃን እግዚኦ ታዲያ አንደኛሽን እርቃንሽን አትሄጂም አለች። መቅደስ በተዋጠ ድምፅ ግን የት ልትሄጂ ነው እንዲህ ሆነሽ አለቻት። እሷም ፓርቲ ዛሬ እኮ እኔና ሚኪ የተዋወቅንበት አንደኛ ወራችን ነው አለች። መቅደስም አይ ለወደፊትማ ሰላም ከተባባልሽው ወንድ ሁሉ ልደት ታከብራለሽ። ብርሃን ሳቅ ብላ የት ይቀራል አለች። ከዛም ወይና ወደ መቅደስ ከተኛችበት አልጋ ተጠግታ እንዳዘነ ሰው ቅልስልስ ብላ መቅዲ ግን ይህን ጌዲዮን ረስተሽ ለምን ከዮናስ ጋር አዲስ life አትጀምሪ? እስከ መቼ እንዲሁ ተኮራምተሽ አለቻት። እነ ብርሃንም ግራ ስለገባቸው አዎ እርሺው፣ እሱ እንደው ጥሎሽ ሄዷል፣ ራስሽን ማረጋጋት አለብሽ አሏት። መቅደስም እናንተ ምን ነካችሁ? ዮናስ እኮ ንጹህ ጓደኛዬ ነው። ወይንሸትም ፈጠን ብላ እሱ ግን ያፈቅርሻል ስትላት ስልኳ ጮኸ። በቃ መቅዲ አስቢበት ብላ ቦርሳዋን ይዛ ስልኳን እያናገረች ወጣች። ከዛም እነ ብርሃን ወሬውን ሊቀጥሉ ሲሉ መቅደስ ይልቅም እኔም ስለ ጌዲዮን ያልጠየቅኩት አንድ የክፍሉ ልጅ አለኝ እሱ ጋር ልሂድ ብላ ተነሳች። ሰዓዳና ብርሃንም ተከተሏት። ሄደውም ሌላ ጓደኛውን አገኙት። ይቅርታ ወንድም በለጠውን ፈልገን ነበር ሲሉት በለጠ የቃና ቤት ነው፣ እዚህ በዚህ ሰዓት እዚህ አይገኝም፣ ግን እኔም እዚያ ቤት ስለሆነ ከፈለጋችሁት ልውሰዳችሁ አላቸው። እነሱም ተስማምተው አብረውት ሄዱ። በእውነት እዚህ መንደር መቃማ ቤት ቀርቶ ሱቅ እንኳን ያለ አይመስልም። ብቻ እያሽለኮለከ ወሰዳቸው። ወደ ውስጥ ሲገቡ በጣም ተደናገጡ። ውስጥ ያሉት እነ መቅደስን፣ እነሱ ደግሞ ተማሪዎችን እያዩ ተፋጠጡ። ግማሹ ጫት ይቅማል፣ ግማሹ ሺሻ ያጨሳል፣ ሌሎቹ ሲጋራ። ቀስ ብለው ተቀመጡ። ከዛም በትዝብት ቤቱን ይቃኙት ጀመር። አብዛኞቹ የግቢ ተማሪዎች ናቸው። ጥንድ ጥንድ ሆነው የሚቅሙና የሚያጨሱም አሉ። ከዛም አንዷ መጣችና ምን ልታዛችሁ አለቻቸው። በዚህ ሰዓት ያመጣችሁ በለጠው ሊጠራ ሄዶ ነበር። እናም አረ ምንም አንፈልግም አሉ። ታዲያ ምን ልትሆኑ ገባችሁ ስትላቸው በለጠው ታያቸው። እኔን ፈልገው ነው አላት። ከዛ አጠገባቸው መጥቶ ተቀመጠ። ምን እንደፈለጉ ሲጠይቃቸው ስለ ጌዲዮን የምታውቀው ነገር ካለ ብለን ነው አሉት። ስለሱማ እኔም በጣም ታዝቤሻለሁ፣ ያረግሽው ነገር እኮ ከእንዳንቺ አይነት ሴት የማይጠበቅ ነገር ነው አላት። መቅደስ ምን እንደምታወራ አልገባኝም አለችው። ለማንኛውም ልወጣ ስለሆነ እየሄድን እናውራ አላቸው። ከዛም ተነሱ። ቀጠለ። ልንገርሽ ጌዲዮን ትምህርቱን የተወው በአንቺ ምክንያት ነው። መቅደስ በጣም ደነገጠች። ማፍቀሩን ባይገልጽላትም ያኔ ጌዲዮን ብቻውን ሆኖ ሲያወራ ከበር ቆሞ የሰማውን ሁሉ ነገራቸው። መቅደስ እነ ብርሃን ጠየቀችው። ማን ነው ማን ነው እንዲህ አለው? እኔ እኮ ወደድኩት ብላ የወደቀችበትን ሁኔታ ነገረቻቸው። እነሱ አንገት ደፉ። ብርሃንም ሙሉ ግቢው እኮ ነው በሱ በሽታ መውደቅሽን ያወራው ስትል ታዲያ ለምን አልነገራችሁኝም ብላ ጮኸች።
ሌላ ህመም። ጌዲዮን በሷ ሰበብ እንደሆነ አወቀች። ትምህርቱን የተወው በቃ ትምህርትም አስጠላት። ይኸው ክፍል ቁጭ ብላ ሐሳቧ ግን ሌላ ነው። ከዛም አቋርጣ ወጣች። ሰዓዳም ተከተለቻት። መቅደስ ግን ምን እየሆንሽ ነው? ቢያንስ ለእናት አባትሽ ለቤተሰቦችሽ አታስቢ? የውጭ ድልሽን አሳልፈሽ እየተማርሽ ያለሽው እኮ ያስተማረሽን ሕዝብና ሀገር ለመጥቀም ነው። ከሁለት አጣትሁኝ፣ ዓላማሽን እንዴት ትዘነጊያለሽ? ብላ ሰዓዳ ተቆጣቻት። መቅደስም እንባ ተናንቋት አቃተኛ አቃተኝ፣ ምን ላድርግ አልቻልኩም፣ እንደውም እኔም አልማርም ስትል ሰዓዳ መቅደስ ይሄ መፍትሄ አይሆንም፣ ባይሆን ለምን አድራሻውን ፈልገን አንሄድም አለቻት። ከዛም ተያይዘው አድራሻውን ለማግኘት ወደ ቢሮ ሄዱ። ይኸው ዛሬ ግን መቅደስ ተራው ደርሷት በጌዲዮን ፍቅር እንዲህ እየታመመች ነው። ከሩቅ ሆኖ ሲያዩት የነበሩት የግቢው ቦዘኔ ተማሪዎች ቢያስደነግጧት ተነጋገሩና አንደኛው ተማሪ ልክ እንደ ጌዲዮን አጎንብሶ ወደ ወንዶቹ dorm መግቢያ ሄደ። መቅደስም በተስፋ ስትመለከት የነበረው መግቢያ ጌዲዮንን ያመጣው መስሏት ልጁ ልክ እንደ ጌዲዮን ተንፈራፎ ወደቀ። መቅደስም ጨርቋን ጥላ ወደሱ ሮጠች። ልክ ስትደርስም ልጁ በሳቅ ወደቀ። ሌሎችም ራሱን እስክትሳቁባት እያለቀሰች ወደ ማደሪያዋ ሄደች። አብዛኛው ተማሪ ግን አዘነላት። እነዛ ቦዘኔ ተማሪዎች በሰሩት አሳፋሪ ስራ ተበሳጩ። እውነት ግን የፍቅር አምላክ ጌዲዮንን ያመጣላት ይሆን? Dorm ስትገባ ብርሃን፣ ሰዓዳ ሁኔታዋን አንጀታቸውን በልቶት አብሯት አለቀሱ። ወይንሸትም አሁን ተንኮል ለመስራት አመቺ ጊዜ ላይ እንዳለች አስባ ብርሃንንና ሰዓዳን መቅደስን ማዝናናት እንደምትፈልግ ነግራ እነሱም እንዳይከተሏት አሳመነቻቸው። ከዛም በስንት ልመና መቅደስን ላዝናና በሚል ፓርቲ ወሰደቻት። ሐሳቧ ግን ማዝናናት ሳይሆን በመድኃኒት አደንዝዛ ከዮናስ ጋር አንሶላ እንዲጋፈፉ ማድረግ ነው። ከዛም እንዳሰበችው ቀኑ ሄዶ ጨለማው ሲተካ የቀረበላት ለስላሳ ላይ መድኃኒት ጨመረች። ራሷንም ስትስት መጨፈር ማበድ ስትጀምርላት ፈረሱም ሜዳውም ያው ብላ ለዮናስ አስረክባ ከ sugar daddy ጋር ተቃቅፋ ወጣች። ምሽቱ በጭፈራ ቅልጥ ብሏል። መቅደስ ራሷን አታውቅም። ከዮናስ ጋር ታብዳለች፣ ትጨፍራለች፣ ትዘላለች፣ ታቅፈዋለች። ብቻ የዮናስ ጓደኞች መሸነፋቸውን አመኑ። መድኃኒት ጠጥታ መሆኑን ማንም አልጠረጠረም። ግን ህዝቡ ግን የሚያሸንፈው አብረው እንዳደሩ የሚያሳይ ቪዲዮ ሲያቀርብ ነው። ለዚህም ቀደም ብሎ ከወይንሸት ጋር ዝግጅት አድርገዋል። ከዛም አቅፎ ወደ አልጋ ክፍል ወሰዳት። ስልኩ ደጋግሞ ይጮኻል። ግን ብዙ ወንዶች አድንቀው ያላገኙት ገላ መዳፉ ላይ መሆኑን እያሰበ ሊያነሳው ፈቃደኛ አልነበረም። መቅደስም በዛ ሰዓት ምንም ቢያደርጋት ራሷን አታውቅም። ተዘርራለች። ሌላ ዓለም ውስጥ ነች። እሱም በአንድ ድንጋይ ሁለት ወፍ ማለት ይሄ ነው አለ። በአንድ በኩል የወሮበሉ ከፍተኛ ገንዘብ፣ ሌላው አስደማሚው የመቅደስ ገላ ደስ አለው። ከዛም ልብሱን ሲያውላልቅ ስልኩ ድጋሚ ጮኸ። ተናዶ ሊዘጋው ሲያይ አሁን ካሰበው የወሮበሉ ገንዘብ 2 እጥፍ የሚበልጥ ቢዝነስ ነው። ዮናስ በብር አይቀልድም። ሲኦል ብር አለ ቢባል እንኳን ገነትን ትቶ ሲኦል እንደሚገባ አያጠራጥርም። ከዛም ይህንን ጨዋታ ለነገ ቀጠሮ ከራሱ ጋር ያዘ። ይህንን ጨዋታ ለነገ ቀጠሮ ከራሱ ጋር ያዘ። መቅደስንም ግቢ ድረስ አድርሷት ወደ ተጠራበት ቢዝነስ ሄደ። ጠዋት ይህንን ወሬ ለወይንሸት ሲነግራት በጣም ተበሳጨች። ቆይ እጅ የገባን እድል አሻፈረኝ ብለህ ድጋሜ ትላለህ አለችው። ዮናስም ከዚህኛው የዛኛው ቢዝነስ ይበልጥ ነበር፣ ስለዚህ የሚቀድመውን አስቀደምኩ አላት። ወይንሸትም ታዲያ እንዴት ብዬ ነው ድጋሜ ማሳምናት? በዛ ላይ ትላንትና ለምን ጥለሻት ሄድሽ ሲሉኝስ ምንድን ነው መልሴ ብላ ጠየቀችው። እሱም ሴት ብልሃት አታጣም ይባል የለ ሴትነትሽን አንዳንዴ እንኳን ተጠቀሚበት ብሏት ሄደ። የፈራችው አልቀረም። ወደ dorm ስትገባ መቅደስ ታማ እነ ብርሃን እያስታመሙ ደረሰች። ሰዓዳ ልክ ስታያት ደሟ ፈልቶ ቆይ አንቺ ምንድን ነው አደራሽን የማትወጪው አለቻት። እሷም አይን አውጥታ ምን አልኩ አለች። ይሄኔ ብርሃንም ቦግ ብላ ምን ማለት ነው የወሰድሻት እኮ ጭንቀቷን እንድትረሳ ላዝናናት ብለሽ እንጂ አስክረሽ ሜዳ እንድትጥያት አይደለም። ወይንሸትም ውሸቷን ጨማምራ ይኸውላችሁ መጀመሪያ ደህና እየተዝናናን ነበር፣ ከዛም ካልጠጣሁ ብላ አስቸገረችኝ። ምንም ማድረግ ስላልቻልኩ ሰጠኋት። ከዛም መስከር ጀመረች። ይህን ጊዜ ዮናስን አየችው። ከሱ ጋርም ካልጨፈርኩ ብላ እሪ አለችብኝ።
ደስታዋን ስለሆነ የምፈልገው እሺ አልኳት። ከዛም ተመቻቹ። መቅደስ ደንግጣ ከተኛችበት ተነሳች። ምን እየተመቻቸ ነው አለቻት። ወይንሸትም አስመሳይ ሳቋን በፌዝ መልክ ስቃ ማለት አንድ ላይ መደሰት መጨፈር ጀመራችሁ። እሱም አብራኝ ትሁን እሸኛታለሁ ሲለኝ ያው እንደውስ ከኛ በላይ ውለታ ውሎልሽ የለ አብራችሁ እንድትሆኑ ትቼ ከፍቅረኛዬ ጋር ሌላ ጭፈራ ቤት ሄድን። መቅደስ እንደ በፊቱ መሆን ተስኗታል። በደንብ አትበላ፣ አትጠጣ፣ አትማር፣ አትተኛ። ውበቷ ባይካድም ጉስቁል ብላለች። የጌዲዮን አለመምጣት አድራሻውን መጥፋቱን ሙሉ ለሙሉ አመነች። በዚህ ከቀጠለች ትምህርቷን ማቆሟም የማይካድ ነው። በእርግጥ ጌዲዮን ከሄደ ሁለተኛ ሳምንቱን ያዘ። ወይንሸት አሁንም እንሂድ እንዝናና የሚል ጥያቄ ለመቅደስ አቀረበች። መቅደስም ጓደኞቿም አልተስማሙም። ብንሄድ ራሱ ሁላችንም አሏት። ፍጹም እንደ ትላንቱ ለማሳመን ጥረት አደረገች። የሚያምናት ግን አጣች። የዮናስ የወይንሸትን እቅድ ግብ ሳይመታ ቀረ። ዛሬ ደግሞ ቀኑ ሌላ ነው። ለመቅደስ አፍቃሪዎች ሐዘንን፣ አለማመንን፣ ስቃይዋን ተረድተው ላዘኑላትና ለራሷ ለመቅደስ ትልቅ የምስራች ቢባል የማካበድ አይሆንም። ነገሩ አስገራሚም አስደንጋጭም ነው። አስደንጋጩ ጌዲዮን አይመጣም ብለው ለደመደሙት ነው። አስገራሚው ክስተት ደግሞ የመቅደስ ህልም እውን መሆኑ ነው። ለካ ነገሮች ሲዘበራረቁ ቦታ ቦታቸውን ሊይዙ ነው የሚባለው እውነት ነው። ጌዲዮን ካመጣችው ባጃጅ ሲወርድ እውን እሱ አይመስልም። በጣም ከስቶ ፊቱ ጠቁሯል። ምግብ አሳይተው እንዳነሱት ሕፃን ብብት ብሏል። ጸጉሩ ተበጥሮ የሚያውቅ አይመስልም። ልብሱም ዝርክርክ ብሏል። ብቻ ባጭሩ የዩኒቨርሲቲ ተማሪ ሳይሆን የጎዳና ተዳዳሪ መስሏል። ተማሪው ተገርሞ ለወሬ ከመቸኮሉ የተነሳ ቀስ ብለው ፎቶ አንስተውት በ message መቀባበል ጀመሩ። ባንዴ ግቢው ተዳረሰ። ደስ ያላቸው እንዳያቅፉት እንኳን ደህና መጣህ እንዳይሉት ይፈሩታል። በመምጣቱ የተበሳጩት ደግሞ ቢችሉ መልሰው ቢያባሩት ደስታቸው ነበር። በዚህ ሰዓት መቅደስ ራሷን አሟት ተኝታ ነበር። እነ ሳዳም አሉ። የመቅደስ ስልክ ሲጮህ ዝም አለችው። ከዛም message ገባ። ብርሃንም ለምን አታዩም አለቻት። መቅደስም ራሷን ይዛ እንዳቃታት ተመልክታ አንቺ እዩ አለቻት። ከዛም ስትከፍተው ጌዲዮን የመምጣቱ ዜና ነው። ብርሃን ሳታስበው በደስታ ጮኸች። እነሱም ደንግጠው ምን ሆንሽ አሏት። እሷም ነገረቻቸው፣ ግን አላመኗትም። ከዛም ፈጠን ብላ ፎቶውን አሳየቻቸው። መቅደስ ከማየቷ ከመኝታዋ ወርዳ በሌሊት ልብሷ ጫማ እንኳን ሳታደርግ በረረች። እነሱም ተከተሏት። ወይ ፍቅር! ዞር ብላ ግራ ቀኝም አላየችም። ቀጥታ እንዳየችው ዘላ ተጠመጠመችበት። ራስ ምታት የት ገባ ተባለ። ጌዲዮን ትርታው ጨመረ። ለማንም ተሰምቶት የማያውቀው ስሜት ለሷ ስለሚሰማው እንደ ማግኔት ስቦት እሱም አቀፋት። ብዙ ተማሪ በሁኔታቸው አለቀሰ። ብርሃንና ሳዕዳማ ተቃቅፈው ነው ያለቀሱት። ጓደኛ መታደል ልክ እንደነሱ ነው። ደስታዋ ደስታቸው፣ ሐዘኗ ሐዘናቸው። ሌሎቹ ፎቶ እያነሱ በፌስቡክ ይለጥፏቸው ጀመር። ግን አዎ ተቃቅፎ ላያቸው እውነት ያጓጓሉ። እናም ለደቂቃም ቢሆን ናፍቆታቸውን አስታገሱ። ሁለቱም የደስታ እንባ ተናነቃቸው። ግን ልትለቀው ስታስብ ፈራች። ከዛ እየተቅበጠበጠች ደስታዋን ለመደበቅ እየሞከረች ከአንገቱ ስትላቀቅ በሳቅ ተሞልታ አይን አይኑን እያየች ወይ ጌዲ፣ ይህን ያክል ጊዜ የት ሄደህ ነው አለችው። እሱም በስስት እያያት ዝም አላት። ቀጠለች። በመምጣትህ ደስ ብሎኛል፣ እንኳን ደህና መጣህ አለችው። እሱም አመስግኗት ቦርሳውን ይዞ ወደ ማደሪያው ሄደ። ጌዲዮን እንዲህ ጉስቁል ያለው በናፍቆቷ በፍቅሯ ነው። ከሄደበት ቀን ጀምሮ ከአንድ ቤት ወጥቶ አያውቅም። ከሷ ሌላ ምንም አይታየውም ነበር። በእርግጥ በፊትም ማንንም ባያናግርም እሷን ሲለይ ግን ብሶበት አንድ ክፍል ውስጥ ማልቀስ ባለቀሰና ራሱን ባስጨነቀ ቁጥር በሽታው እየተነሳበት ከመቅደስ በላይ ጌዲዮን ተጎድቷል። ትናንት ግን ራሱን መቆጣጠር ሲያቅተው የመጣው ቢመጣ የማንም ብትሆን አይኗን ባይ ይሻለኛል ብሎ ገና በሌሊት ጅማን የረገጠው። በእውነቱ መቅደስ ስታቅፈው በህልም ዓለም ውስጥ ያለ ነበር የመሰለው። ነገር ግን ሲለያት በውን መሆኑ ሲታወቀው ታፍቅረው አታፍቅረው ባይገባው ደስታውን መቆጣጠር አቅቶት አለቀሰ። መቅደስም ስለቷ ሰመረ። እሷም እንደሱ ማፍቀሩን ባታውቅም በደስታ ሰከረች። ይህን የሰሙት መምህር ያሬድ፣ ወይንሸት፣ ዮናስም በንዴት የሚይዙት የሚጨብጡት አጡ። የጅማ ዩኒቨርሲቲ እሁድም ስለሆነ ገና በጧቱም ድምቅምቅ አለ። የመቅደስንና የጌዲዮንን ደግሞ የመገናኘት ደስታ እነ ብርሃን ባንድ ለማድረግ አሰቡ። በመቀጠልም ከጌዲዮን የዶርም ጓደኞች ጋር በመነጋገር ገንዘብ አዋጡ። ብርሃን የሀብታም ልጅ ስለሆነች ከሴቶች ከፍተኛውን ወጪ የሸፈነችው እሷ ነች። ከወንዶች ደግሞ በለጠው። ወይንሸትን ሲነግሯት በጣም ስለተቃጠለች ግን እንዲያውቁባት ስላልፈለገች ብሩን አዋጣለሁ፣ ፓርቲው ላይ ግን አልገኝም፣ ሌላ ቀጠሮ አለኝ አለቻቸው። ሰዓዳም አረ ብር በሽ ነው አንፈልግም አለቻት። በእርግጥ ለብዙ ጊዜ አብረውት ሲማሩ በዝምታውና በበሽታው የተነሳ ለማናገር ቢፈሩትም ዛሬ ግን ደፍረው ከማናገርም አልፈው ወስደው ጸጉሩን አስቆርጠው በራሳቸው ምርጫ አልብሰው አስጌጡት። ጌዲዮን መጀመሪያ ሲነግሩት ውስጡ ደስተኛ አልነበረም። ምክንያቱም ብዙ ጫጫታና ወከባ ያለበት ቦታ አይመቸውም። በኋላ ግን መቅደስ እንደምትኖር ሲነግሩት እሷ ካለች የትም ይመቸኛል በሚል ሐሳብ ፈቃደኛ ሆነ። መቅደስም ሲነግሯት ደስታዋ እጥፍ ሆነ። እሷንም እንደርሱ አስዋቧት። ከዛም የሚገርም ፓርቲ ሆነላቸው። በእርግጥ አንድ ላይ ባይሆኑም ግን አይን እየተሰራረቁ አንዳንዴ ደግሞ ደፍራ እየሄደች እያናገረችው ምሽቱን ቦረቁበት። ግን ጌዲዮን ያመዋል ብለው ሰግተው ነበር። እሱ ግን እንኳን ሊያመው የህመም ስሜትም አልተሰማውም። ሁሉንም ያዝናናው wow የሚያስብል ምርጥ ምሽት አብሮ አሳለፉ። Wow የትናንትናው ምሽት ዛሬ ቀኑን ልዩ አድርጓታል። መቅደስማ ሌላ ሰው ሆናለች። ገና ከእንቅልፏ ስትነቃ ፊቷ በሐሴት ያበራ ነበር። ሁሉም ጓደኞቿ ጨራርሰው ወደ class ሲሄዱ እሷ ረጋ ብላ ለሳምንታት የረሳችውን መዋቢያዋን አንስታ ትቀባባ ጀመር። ሲላት እየዘለለች ሲላት ብቻዋን እየሳቀች ደስታዋ ልክ አጥቶ ነበር። ልክ ከ dorm ስትወጣ ጌዲዮንን አገኘችው። ድጋሚ እንደ አዲስ ተፈራሩ። እሱም ኩስትር አለ። እሷም እንደ በፊቱ በመርበትበት ሰላም አደርክ ብላ ጠየቀችው። እሱም ፈጣሪ ይመስገን ብሏት ወሬ ሳይጨምር መንገዱን ቀጠለ። እሷም ይህን ቃሉን ስለነበር የናፈቀችው ደስታዋ ጨምሮ እየዘለለች ወደ ክፍል ሄደች። አስተማሪው መምህር ያሬድ ነበር። ትንሽ ደቂቃዎችም ሆኖታል። ትምህርት ከተጀመረ መቅደስም ምንም ሳትል ቀጥታ ገባች። ያሬድም እልህ ስለነበረበት እስካሁን የት ነበርሽ ብሎ ተቆጣት። እሷም የምትለው ሲጠፋባት ከጌዲዮን ጋር ነበርኩ ልትል አስባ ገና ጌዲዮ የሚለው ቃል ካፏ ሳይወጣ ያሬድ በንዴት ጌዲዮን ጌዲዮን ታዲያ ምን ይጠበስ የሚያዋጣሽ ትምህርቱ ነው ያ በሽተኛ ነው ብሎ ጮህባት። ባንዴ ደስታዋን ከፊቷ አጠፋው። መቅደስም ይቅርታ teacher፣ መናገር ካለብህ እኔን ተናገረኝ፣ በተረፈ ጌዲዮን እንድትናገረው አልፈቅድልህም ብላ መሬቱን እየደበደበች ሄዳ ወንበሯ ላይ ቁጭ አለች። ዮናስ ጌዲዮንን ማስፈራራት ፈልጎ ስለነበር ከጓደኞቹ ጋር መንገዱ ላይ ቆሞ ጠበቀው። አጠገባቸውም ሲደርስ ና አለው። ጌዲዮንም አንገቱን እንደደፋ እኔን ነው አላቸው። በተኮሳተረ ድምጽ አዎ አንተን ነው፣ ና ጌዲዮን ና። ጌዲዮንም ያለምንም ፍራቻ አጠገባቸው ሄዶ ምን ፈለጋችሁ አላቸው። ዮናስም ከት ብሎ ስቆ ወገኛ ከእንዳንተ አይነቱ በሽተኛ ደግሞ ምን ይፈለጋል ሲለው ጌዲዮን ቆጣ ብሎ ታዲያ ለምን አስቆማችሁኝ አለ። ዮናስም ላስጠነቅቅህ፣ ስማ ከመቅደስ ስርስር እላለሁ ብትል እደፋሃለሁ፣ ታውቃለህ፣ እደፋሃለሁ። ጌዲዮንም በፌዝ መልክ እያየው ውይ ታዲያ ብትንቀኝም ከእኔ ትልቅ ነገር ፈልገሃላ፣ እኔም አንድ ነገር ልንገርህ፣ ጀግና ፊት ለፊት ተዋግቶ ድል ያደርጋል።
እንጂ እንዳንተ ኋላ ኋላ ብሎ አይደለም። እሺ፣ መቅደስን የግልህ ማድረግ ካለብህ በፍቅር ነው። የሚያስፈልጓትን የምትፈልጋቸውን ነገሮች በማጥፋት አይደለም። እንደው በዚህ መንገድ የግልህ ብታረጋት እንኳን መሰረት የሌለው ቤት አይቆምም እና እውነቱን ያወቀች ቀን የውሸት ማንነትህ ገደል ይዞ እንደሚገባ አትጠራጠር አለው። ዮናስም ደሙ ፈልቶ ስማ አንተ ደነዝ፣ እንድትመክረኝ ሳይሆን እንድትጠነቀቅ ነው ያስቆምኩ። አሻፍረኝ ካልክ ግን በነፍስ ፍረድ አለው። ይቀጥላል።